ተሻሽሎ የጸደቀው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ስራ ላይ መዋሉን አውቀናል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በሚኒስትሮች ምክር ቤት የጸደቀው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ደንብ ከ500 ብር እስከ 2000 ብር የሚደርስ ቅጣት የሚያስተላልፍ መሆኑን አሳውቀዋል። በተጨማሪነትም ለእያንዳንዱ ጥፋት የሚመዘገብ ነጥብ እንደሚኖር አውቀናል። ነጥቡ በተጠራቀመ ቁጥር ደግሞ አሽከርካሪዎች በሂደት ከባድ ቅጣት የሚጣልባቸው አሰራርንም ዘርግተዋል። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። ተሻሽሎ የጸደቀው የመንገድ ትራንስፖርት ትራፊክ መቆጣጠሪያ ስራ ላይ መዋሉን አውቀናል። በዛሬው ዝግጅታችን የጥፋቶቹን አይነትና ቅጣቶቹን እንደሚከተለው እንመለከታለን። በአንደኛ ደረጃ የጥፋት ዝርዝር ውስጥ የተካተቱት 10 ጉዳዮች ናቸው። በዚህም መሰረት ተሽከርካሪ ያላግባብ የጎተተ፣ የግጭት መከላከያ ቆብ ወይም ሄልሜት ሳያደርግ ወይም ደግሞ አድርጎ ሳያስር ብስክሌት የነዳ ወይም የብስክሌቱን መሪ በእጁ ሳይዝ የነዳ፣ በተሽከርካሪ ውስጥ የተሟላ የመጀመሪያ እርዳታ መስጫ ኪትና የሚሰራ የድንገተኛ እሳት ማጥፊያ መሳሪያ ሳይኖረው የንግድ ተሽከርካሪን ያሽከረከረ፣ የሚበኑ ወይም የሚበተኑ ነገሮችን ያላግባብ ጭኖ ያሽከረከረ፣ ጭነትን እያፈሰሰ ወይም እየጣለ ያሽከረከረ ወይም ደግሞ ያፈሰሰውን ወይም የጣለውን ጭነት ሳይጠርግ ወይም እንዲጠረግ ሳያደርግ ጉዞውን የቀጠለ አሽከርካሪ፣ በትራፊክ መብራት ላይ ወይም በመስቀለኛ መንገድ ላይ በልመና ለተሰማሩ ሰዎች ገንዘብ የሰጠ ወይም ግብይት ያደረገ፣ ሲጋራ እያጨሰ ያሽከረከረ፣ የአደጋ ጊዜ አገልግሎት ተሽከርካሪን የአደጋ አገልግሎት ስራ ላይ ሳይሆን አላግባብ የተፈቀደለትን የድምፅና የአደጋ ምልክት መብራት በመጠቀም ያሽከረከረ እንደሆነ፣ ከ13 ዓመት በታች የሆነን ሕፃን ከአሽከርካሪው ጎን በሚገኘው የተሽከርካሪው ክፍል ወይም ጋቢና ውስጥ አስቀምጦ ያሽከረከረና ለጉዳት ተጋላጭ ለሆኑ የመንገድ ተጠቃሚዎች ተገቢውን ድጋፍና ጥንቃቄ ሳያደርግ ያሽከረከረ አሽከርካሪ በአንደኛ ደረጃ የጥፋት ዝርዝር ውስጥ እንደሚወድቅ ታውቋል። ሁለተኛ ደረጃ የጥፋት ዝርዝር የሚባሉት ደግሞ የሚከተሉት ናቸው። የተሟላ የጭነት ማቀፊያ ወይም ስፖንዳ ሳይኖረው ጭነት ጭኖ ያሽከረከረ፣ የጥሩምባ ድምፅ ያላግባብ ወይም በተከለከለ ቦታ ላይ የተጠቀመ ወይም ደግሞ ተገቢ ባልሆነ የማስጠንቀቂያ ወይም የጥሩምባ ድምፅ የተጠቀመ፣ በመንገድ ላይ ተሽከርካሪ ያጠበ ወይም እንዲታጠብ ያደረገ፣ በአውቶቡስ ማቆሚያ ስፍራ ላይ፣ በእግረኛ መንገድ ላይ፣ በትራፊክ ምልክት ወይም መብራት አጠገብ፣ በተሽከርካሪ መግቢያ ወይም መውጫ በር ላይ ሌላ ተሽከርካሪ ደርቦ ወይም በመንገድ ምልክት አማካኝነት ማቆም በተከለከለበት ማናቸውም ስፍራ ላይ ተሽከርካሪውን ያቆመ አሽከርካሪ፣ የአሽከርካሪውን እይታ የሚከለክል መጋረጃ፣ ተለጣፊ ላስቲክ ወይም ሌሎች ተመሳሳይ ነገሮችን በተሽከርካሪው ላይ ያስቀመጠ ወይም የለጠፈ፣ ከተፈቀደው ፍጥነት በታች ያሽከረከረ ወይም የቀኙን ጠርዝ ሳይዝ በዝግታ ያሽከረከረ፣ ከመጠን በላይ ድምፅ እየሰማ ወይም በጆሮ ማዳመጫ እያዳመጠ ያሽከረከረ፣ የአሽከርካሪ ብቃት ማረጋገጫ ፈቃድ ኖሮ ሳይዝ ያሽከረከረ ወይም የአሽከርካሪ ብቃት ማረጋገጫ ፈቃዱን ሳያድስ ያሽከረከረ፣ በሕግ በተፈቀደው ርቀት ምልክት ሳያሳይ የተጠመዘዘ አቅጣጫ የቀየረ፣ ተሽከርካሪ የቀደመ ወይም ተሽከርካሪ ያቆመ፣ በመንገድ ላይ ያለን ውሃ በተሽከርካሪው አማካኝነት በእግረኛ ላይ እንዲረጭ ያደረገ፣ የትራፊክ ምልክት ወደ ቀኝ ብቻ መታጠፍ በሚፈቅድ መንገድ ላይ መንገድ የዘጋ፣ በተከለከለ ቦታ ላይ ወይም የመንገዱ ቀኝ ዳር ሳይዝ ተሳፋሪ ወይም ዕቃ የጫነ ወይም ያወረደ፣ በማብሪያ ጊዜ መብራት እያለው ሳያበራ ያሽከረከረ፣ በጠባብ መንገድ ላይ ወይም በመታጠፊያ መንገድ በ12 ሜትር ውስጥ ተሽከርካሪ ያቆመ፣ ለእግረኛ ወይም ተላላፊ ቅድሚያ ያልሰጠ፣ ቅድሚያ መስጠት ላለበት ተሽከርካሪ ቅድሚያ ያልሰጠ፣ በትራፊክ ደሴት ላይ ያሽከረከረ ወይም የመንገድ አካፋይ ደሴትን ወይም መስመርን በማቋረጥ ያሽከረከረ፣ ከተፈቀደለት ጊዜ በላይ የተበላሸ ተሽከርካሪ መንገድ ላይ ያቆመ ወይም አቁሞ የጠገነ፣ የሚታጠፍበትን አቅጣጫ ሳይዝ ወይም ደርቦ የታጠፈ፣ ሁለት መስመር ባለው መንገድ ላይ በቀኝ በኩል ተሽከርካሪን የቀደመ፣ ምልክት ሳያሳይ ተሽከርካሪ ያቆመ ወይም ከቆመበት ቦታ ያንቀሳቀሰ፣ ለአደጋ አገልግሎት ተሽከርካሪ ቅድሚያ ያልሰጠ፣ ወደማይሄድበት አቅጣጫ ምልክት ያሳየ፣ ከሚገባው በላይ ጭስ እያጨሰ ወይም ዘይት ወይም ነዳጅ እያፈሰሰ የሚሄድ ተሽከርካሪን ያሽከረከረ፣ ከ7 ዓመት በታች የሆነ ሕፃንን ለደህንነቱ ሲባል በተሰራው ማቀፊያ ውስጥ ሳያስቀምጥ ያሽከረከረ፣ የትራፊክ ተቆጣጣሪ ትዕዛዝ ያልፈጸመ ወይም የተሳሳተ መረጃ የሰጠ ወይም እንዲቆም ሲታዘዝ ደግሞ በእንቢተኝነት ሳይቆም የሄደ፣ በትራፊክ ጭነት ላይ ተገቢውን ምልክት ሳያደርግ ወይም በተሽከርካሪው ላይ የተጫነውን ጭነት በሚገባ ሳያስር ወይም ሳይሸፍን ያሽከረከረ፣ በእግረኛ ማቋረጫ መንገድ ላይ ወይም ከእግረኛ ማቋረጫ በ12 ሜትር ውስጥ ተሽከርካሪ ያቆመ፣ የእሳት አደጋ ተሽከርካሪ ውሃ መሙያ ቦታ ላይ ወይም በእሳት አደጋ መከላከያና በሆስፒታል መግቢያና መውጫ በር ላይ ተሽከርካሪ ያቆመ፣ ባልተፈቀደ ቦታ ወይም ባልተወሰነለት ሰዓት ወይም የለማጅ ምልክት ሳይለጥፍ አሽከርካሪ ማሽከርከር ያስተማረ ወይም ያለማመደ፣ ባለሶስት ጎን አንጸባራቂ ምልክት በበቂ ርቀት ሳያስቀምጥ የተበላሸ ተሽከርካሪ ያቆመ፣ ከተፈቀደለት ጊዜ በላይ በማዘግየት ተሽከርካሪን በመንገድ ላይ ያቆመ፣ ተሽከርካሪውን ያለአግባብ ወደኋላ ያሽከረከረ፣ የአደጋ ጊዜ አገልግሎት ተሽከርካሪ በ100 ሜትር ርቀት ተከትሎ ያሽከረከረ፣ እንዲሁም ደግሞ በተሽከርካሪ ማቆሚያ ስፍራ ወይም በመንገድ ላይ ተሽከርካሪ የጠገነ በሁለተኛ ደረጃ የጥፋት ዝርዝር ውስጥ ተካቶ እንደሚቀጣ ታውቋል። በሶስተኛ ደረጃ የጥፋት ዝርዝር ውስጥ የተካተቱ የጥፋት አይነቶችም ይፋ ተደርገዋል። በዚህም መሰረት የጉዞ ረድፉን ወይም መስመሩን ሳይጠብቅ ያሽከረከረ፣ የሕዝብ ማመላለሻ ተሽከርካሪ ሞተር እየሰራና በተሽከርካሪ ውስጥ መንገደኞች እያሉ ነዳጅ መሙላት፣ ከተሽከርካሪው የመጫን አቅም በላይ ትርፍ ሰው የጫነ፣ በመደቡ የአሽከርካሪ ብቃት ማረጋገጫ ፈቃድ ኖሮት ከተፈቀደለት ደረጃ በላይ የሆነ ተሽከርካሪን ያሽከረከረ፣ ተንቀሳቃሽ ስልክ በእጁ ይዞ እያነጋገረ ወይም መልእክት እየጻፈ፣ እየላከ ወይም እያነበበ ያሽከረከረ፣ የጭንቅላት መከላከያ ወይም ሄልሜት ሳያደርግ ወይም አድርጎ ሳያስር ወይም አብሮት የጫነው ሰው ማድረጉንና ማሰሩን ሳያረጋግጥ ሞተር ሳይክል ያሽከረከረ፣ በጭነት ተሽከርካሪ በሕግ ከተፈቀደለት ውጭ ሰውን ያሳፈረ፣ መብራት ማብራት ሲኖርበት መብራት ሳይኖረው ያሽከረከረ፣ ቴሌቪዥን ወይም ሌሎች ምስሎችን ተሽከርካሪ ውስጥ እየተመለከተ ያሽከረከረ፣ የደህንነት ቀበቶ ሳያስር ወይም ተሳፋሪዎች የደህንነት ቀበቶ ማሰራቸውን ሳያረጋግጥ ያሽከረከረ፣ ቀይ የትራፊክ መብራት የጣሰ፣ በተከለከለ መንገድ ወይም አቅጣጫ ያሽከረከረ፣ የትራፊክ ክብ ደሴትን በግራ ያቋረጠ፣ በድልድይ ላይ ተሽከርካሪ ያቆመ፣ ጫት ቅሞ ወይም ደግሞ እየቃመ ወይም አደንዛዥ እጽ ወስዶ ያሽከረከረ፣ በመስቀለኛ መንገድ ላይ ቅድሚያ ሊሰጠው ለሚገባ ተሽከርካሪ ቅድሚያ ያልሰጠ፣ በሕግ ከተፈቀደው ከፍታ፣ ርዝመትና ስፋት ውጭ ጭነት የጫነ፣ የመለያ ሰሌዳ ቁጥሩ ሊታይ የማይችል ቦታ ላይ ያሰረ ወይም የተደመሰሰ ወይም የተቆረጠ ወይም የተሸፈነ ወይም የተለያየ ቀለማትን የቀባ ተሽከርካሪን ያሽከረከረ፣ ተሽከርካሪው የፊት ወይም የኋላ ሰሌዳ ሳይኖረው ያሽከረከረ፣ የተላላፊ ሰሌዳ ከተፈቀደለት ጊዜና ቦታ ውጭ የተጠቀመ፣ ጉዳት ሊያደርስ የሚችል ጭነት ከሕዝብ ጋር የጫነ፣ ለአውቶቡስ ብቻ ተብሎ የተለየ መንገድ ላይ ያሽከረከረ፣ በተሽከርካሪው የውጭ አካል ላይ ሰው የጫነ፣ ከተሽከርካሪው የመጫን አቅም በላይ ትርፍ ሰው የጫነ 1500 ብርና በጫነው በእያንዳንዱ ትርፍ ለጫነው ሰው ደግሞ ተጨማሪ 100 ብር ይቀጣል። በጭነት ተሽከርካሪ በተፈቀደው አግባብ ካልሆነ በስተቀር በተሽከርካሪው የውጭ አካል ሰውን ያሳፈረ 1500 ብርና በጫነው በእያንዳንዱ ትርፍ ለተጫነ ሰው ደግሞ ተጨማሪ 100 ብር ይቀጣል። እነዚህ ደግሞ በሶስተኛው ደረጃ የጥፋት ዝርዝር ውስጥ የሚካተቱ የጥፋት አይነቶች ናቸው። ከዚህ በተጨማሪ ለጥፋቶቹ የሚቆጠር የቅጣት ነጥብና የቅጣት መጠን ወይም ደግሞ የሚወሰደው እርምጃም ይፋ ተደርገዋል። በአንደኛ ደረጃ ጥፋት ላይ ያለ ጥፋትን ያጠፋ አሽከርካሪ ለጥፋቱ የሚመዘገብ አንድ ነጥብ የሚቀጣ ሲሆን በገንዘብ ደረጃ ካየነው ደግሞ 500 ብር በተጨማሪነት የሚቀጣ ይሆናል። ሁለተኛ ደረጃ ጥፋትን ያጠፋ አሽከርካሪ ደግሞ ለጥፋቱ የሚመዘገብ ሁለት ነጥብ ሲኖረው ለጥፋቱ የሚጣለው የገንዘብ መጠን ደግሞ 1000 ብር እንደሚሆን አውቀናል። ሶስተኛ ደረጃ የሚባለውን ጥፋት ያጠፋ አሽከርካሪ በበኩሉ ለጥፋቱ የሚመዘገብ ሶስት ነጥብ የሚኖረው ሲሆን ለጥፋቱ የሚጣለው የገንዘብ መጠን ደግሞ 1500 ብር እንደሚሆን ታውቋል። ከነዚህ ከሶስቱ የጥፋት ደረጃዎች በተጨማሪ ልዩ የጥፋት ደረጃ የሚባልም ይፋ ተደርጓል። በዚህም ለጥፋቱ የሚመዘገበው ነጥብ ከ8 እስከ 21 መሆኑ ታውቋል። ለጥፋቱ የሚጣለው የገንዘብ መጠን ደግሞ የተለያዩ ደረጃዎች ያላቸው እገዳዎችና የገንዘብ ቅጣቶች እንደሚሆኑ ታውቋል። ሌሎች የደንብ መተላለፍ ጥፋቶች ለጥፋቱ የሚመዘገብ ምንም አይነት ነጥብ ባይኖራቸውም ከ100 ብር እስከ 2000 ብር ቅጣት እንዳላቸው ተገልጿል። በእግረኞች ለሚፈጸሙ ጥፋቶች ምንም አይነት ነጥብ የማይመዘገብ ቢሆንም ከ100 ብር እስከ 150 ብር ቅጣት እንደሚተላለፍባቸው ታውቋል። በትራፊክ ተቆጣጣሪዎች ለሚፈጸሙ ጥፋቶች ግን ምንም የተባለ ነገር የለም። ስለሆነም እንግዲህ የተሻሻለ የመንገድ ትራፊክ ሕግ በከተማዋ የሚከሰቱ የትራፊክ ሕግ ጥሰቶችን በተሻለ መንገድ በመቆጣጠር የዜጎች ሕይወት በትራፊክ አደጋ እንዳይቀጠፍ፣ አካል እንዳይጎድልና ንብረት እንዳይወድም እንዲሁም ደግሞ የከተማዋ የትራፊክ እንቅስቃሴ ምቹ እንዲሆን ትልቅ አስተዋጽኦ ስለሚኖረው የመንገድ ተጠቃሚዎች በሙሉ የትራፊክ ሕግና ደንብን አክብራችሁ እንድትንቀሳቀሱ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ጠይቀዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።